ሰላም ሰላም ውድ ተመልካቾቻችን፣ በተለይ ትናንትና ምሽት በሪያል ማድሪድ እና እንዲሁም በባየር ሙኒክ መካከል የተደረገው ጨዋታ 2-1 በሆነ ውጤት ተጠናቋል። ከዛ ጨዋታ ላይ ምን አይነት ነገሮች ተመለከትን የሚለው እንዲሁም ደግሞ ለሻምፒየንስ ሊግ ፍጻሜ ዌምብሌ ላይ ቦሩሲያ ዶርትመንድ ከሪያል ማድሪድ እንደሚገናኙ ተረጋግጧል። ስለ ሁለቱም ቲሞች ከዚህ በኋላ ስላላቸው የማሸነፍ እድል፣ ስለ እያንዳንዱ ነገሮች በዝርዝር የምናወራ ይሆናል። በመጀመሪያ ግን ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ ብትመለከቱ ለእናንተ እጅግ በጣም ጠቀሜታ ይኖረዋል ማለት ነው። እስኪ የመጀመሪያው ጉዳያችን ስንጀምር በተለይ በትናንትናው ጨዋታ ላይ ከተመለከትን ሪያል ማድሪዶች ያላቸውን የረጅም ዓመት ልምድ እና የአሸናፊነት ስነልቦና አልሸነፍ ባይነት በደንብ የተጠቀሙበት ሁኔታ ነበረ። በተለይ ማድሪዶችን ተመልክታችሁ ከሆነ ጎሎቹ ከተቆጠሩ በኋላ የመረበሽ ስሜት ከመመልከት ይልቅ ረጋ ብለው ተረጋግተው ነገሮችን ለመለወጥ እንዲሁም ደግሞ ስለ ቀጣይ እርምጃ የሚያስቡበት ሂደት እጅግ አስደናቂ ነበረ። የተመልካቾችንም አስተያየት በዛሬው ፕሮግራማችን ላይ ጠይቀን ነበረ። እነሱም ፕሮግራሞች የሚቀርቡ ይሆናል ማለት ነው። እሺ፣ የመጀመሪያው እንግዲህ አድማጫችን ዘኪ ነው፣ ከሀምበሪቾ ዱራሜ ነው የሚለው እንግዲህ አድማጫችን። እስኪ ከዚህ በፊትም በጣም በተደጋጋሚ ሲሳተፍ ተመልክተነዋል። የመጀመሪያው አስተያየት የእሱ ነበረ። በተለይ ትናንትና ምሽት ማድሪዶች ያላቸውን ልምድ በደንብ ተመልክተናል። ሆሴሉ ግን ምን አይነት ተጫዋች ነው? በእንደዚህ አይነት ጊዜ የሚያድን የሚያስጥል ተጫዋች ማስፈረም ለኔው አርሰናል እመኛለሁ ሲል ገልጿል ማለት ነው። እሺ፣ ሌላኛው አቢቲ ኤንዞ የሚል አድማጫችን ደግሞ ማድሪድ ደማቸውን ሰጥተው ለክለቡ brand የሚዋደቁ ተጫዋቾች ያሉት ቡድን ነው። በማንኛውም ሰዓት ጎል ማስቆጠር ይችላሉ። ይህ ደግሞ በተደጋጋሚ ተመልክተናል። በቃ UCL የሚለው ስያሜ በማድሪድ ነው መሰየም ያለበት። የኔ ቪኒሺየስ ጁኒየር የሚገርም አቋም ነበር የነበረው። ሁነኛ አጥቂ ቢያገኝ ደግሞ የሚሰጣቸው ኳሶች ወደ ጎልነት ይቀየሩ ነበረ። ዶርትመንድን ጥሎ ዋንጫው እንደሚያነሳ ምንም ጥርጥር የለውም ብሏል። እሺ፣ ሌላኛው ሰላም አማን የማድሪድ ማሸነፍ ብዙም አልተደነኩበትም። በቃ ማድሪድ ትክክለኛው ሻምፒዮንስ ሊግ ክለብ ነው። ማድሪድ በዚህ መድረክ ላይ በቃ ሊሸነፍ የሚችለው ማንቸስተርን መለያ ለብሶ ከገባ ብቻ ነው ብሎ ከዛ በኋላ በቅንፍ ትሪቡን ስፖርት ብሎ ጽፏል። ጥያቄው ግን ምባፔን ያቆመው ዶርትመንድ ቪኒሺየስ ጁኒየርን ማቆም ይሳነዋል ነው መልሱን ለእናንተ። የሆነ ሆኖ ግን እኔ በግሌ ለማርኮ ሮይስ ሲባል ዶርትመንድ ቢያሸንፍ ደስተኛ ነኝ። ማድሪድ ያው ማድሪድ ነው፣ ግን ዶርትመንድ የዋንጫው ቀን ራሱን በተደጋጋሚ ራሱን የራሱ ተጋጣሚ ነው ብዬ ነው የማስበው። ማድሪድ በደፈናው ማንቸስተር ነው ብሎ ራሱን አሳምኖ ከገባ እመነኝ ያሸንፋል ብሏል ማለት ነው። ውድ ተመልካቾች፣ እንግዲህ እንደዚህ አይነት አስተያየቶችን በተደጋጋሚ በመስጠት የፕሮግራማችን አንድ አካል መሆን። እሺ፣ በትናንትናው ዕለት በተለይ ከተመለከትናቸው እጅግ በጣም አስደናቂ ከሆኑ ጉዳዮች ውስጥ አንዱ የአልፎንሶ ዴቪስ የሚጫወትበት ቦታ ነው። በተለይ አሰልጣኝ ቶማስ ቱሄል ከዚህ በፊትም በታክቲክ እውቀታቸው በጣም የሚነሳላቸው አሰልጣኝ ነበሩ። ነገር ግን ከተጫዋቾች ጋር እንዲሁም ደግሞ ከክለብ ቦርድ አባላቶች ጋር ያላቸው ግንኙነት ነበር የሚነሳባቸው፣ የሚወቀስባቸው። ነገር ግን በትናንትናው ዕለት ያላቸውን የታክቲክ እውቀት ያሳዩበት ቦታ ነበር። አልፎንሶ ዴቪስ የግራ መስመር ተከላካይ ሆኖ ለረጅም ዓመታት እናውቀዋለን። በተለይ ከዛ ከባርሴሎናው 8-2 ድል በኋላ፣ 7-2፣ 8-2 it means ብቻ ባየር ሙኒክ ባርሴሎና ላይ ካስመለከተን ትልቅ ድል በኋላ አልፎንሶ ዴቪስ በደንብ የምናውቀው በግራ መስመር ተከላካይነት ነበረ። ነገር ግን አሁን ላይ በግራ መስመር አጥቂነት ነበር ያጫወቱት። ትናንትናም ያችን የመሰለች አስደናቂ ግብ በአንድሬ ሉኒን መረብ ላይ አሳርፎ ተመልክተናል። ከዛ በተጨማሪ ደግሞ ሪያል ማድሪዶች ቤት ከተመለከትን የቪኒሺየስ ጁኒየርን አቋም በደንብ አተኩረን ማንሳት ካሉብን ጉዳዮች ውስጥ አንዱ ነው። ቪኒሺየስ ጁኒየር እንግዲህ በትናንትናው ዕለት ከተመለከታችሁት ጆሹዋ ኪሚች እና ማቲያስ ዲላይት ምን ያክል አስቸግሯቸው እንደነበረ፣ ምን ያክል በተደጋጋሚ dribble እያደረገ ሲያልፋቸው እንደነበረ፣ የተለያዩ skill ኦችን ሲያሳይባቸው እንደነበረ ግልጽ ነበረ። ነገር ግን እስኪ በትናንትናው ዕለት በተለይ ስለ ኦፍሳይድ ሁኔታ ከተመለከትን በተለይ የሆሴሉ የመጀመሪያው ግብ ኦፍሳይድ ነው የሚሉ መረጃዎች በጣም በተደጋጋሚ ይወጡ ነበር። በተለይ አንቶኒዮ ሩዲገር ኳሱን አቀብሎት ከኳሱ በፊት ነው ወይስ በኋላ ሆኖ ኳሱን የመታው፣ ኦፍሳይድ ነው አይደለም የሚለው ነገር በደንብ አጨቃጫቂ ነበርና ትክክለኛ ሕጉን በተለይ እኔም የተለያዩ መጽሐፍቶችን፣ ወረቀቶችን፣ ኦንላይን ላይ የተለያዩ ሕጎችን ለማገላበጥ ሞክሬ ነበርና ካለው ሕግ አንፃር ኳሱ በተለይ የባየር ሙኒክ ተከላካዮች ከሆሴሉ ጀርባ ነበሩ። መጀመሪያ ላይ ሲቀበል አንቶኒዮ ሩዲገር ጆሹዋ ኪሚች I think መሰለኝ እግሩን አስገብቶ ስለነበረ ኦፍሳይድ አልነበረ። ምክንያቱም አንቶኒዮ ሩዲገርን onside ያደርገዋል። ከዛ በተጨማሪ ደግሞ አሌክሳንደር ፓቭሎቪችም አንቶኒዮ ሩዲገርን onside ያደርገዋል። ነገር ግን ሩዲገር ኳሷን ከያዘ በኋላ ለሆሴሉ ኳሷን ሲያቀብል ኳሱ ምንም አይነት ኦፍሳይድ አልነበረበትም። ምክንያቱም የትኛውም የባየር ሙኒክ ተከላካይ ከሱ ጀርባ አልነበረም። ነገር ግን ከሱ ፊት አልነበረም። ነገር ግን ከኳሷ ጀርባ ነበር የሚገኘው ሆሴሉ። ስለዚህ ከኳሷ ጀርባ እስከተገኘ ድረስ አንድ ተጫዋች onside ነው ሙሉ ለሙሉ ማለት ነው። ስለዚህ onside አደረጃጀት ላይ ነበረ። ስለዚህ ኳሱ በትክክል onside ነው ህጉን ስታገላብጡ ማለት ነው። ስለዚህ onside ነው ኦፍሳይድ ነው እያላችሁ የምትከራከሩ ሰዎች በደንብ ማብራሪያ የሰጡበት ይመስለኛል። ምክንያቱም ከኳሷ ጀርባ ነው የሚገኘው ሆሴሉ። ስለዚህ ጎሉን የማስቆጠር ሙሉ መብት አለው። በህግም onside ተብሎ ነው የሚታይለት ማለት ነው። ሌላኛው ነገር ደግሞ በተለይ የማርክ ይቅርታ የማኑኤል ኑየር ብቃት እጅግ በጣም አስደናቂ ከሆኑ ጉዳዮች ውስጥ አንዱ ነበረ። ያው ለሆሴሉ የመጀመሪያ በተለይ ከቪኒሲየስ ጁኒየር የተመታችው ኳስ ተፍቶ ጎል እንድትቆጠር ከማድረጉ ባሻገር የተለያዩ የቪኒሺየስን፣ የቶኒ ክሩስን፣ የኤድዋርዶ ካማቪንጋን እንዲሁ ደግሞ የሮድሪጎን ሙከራዎች በማዳን ረገድ በተለይ angle መልሶ ኳሱን የቪኒሲየስ ጁኒየር የመታውን ኳስ ሮድሪጎ በድጋሚ ሲሞክረው የመለሰበት መንገድ እጅግ በጣም አስደናቂ የሆነ ግብ ጠባቂ፣ አሁንም ጊዜው ያላለፈበት፣ አሁንም ወደፊት መጫወት መራመድ የሚችል አይነት ግብ ጠባቂ መሆኑን የተመለከትንበት ነበረ። ከዛ በተጨማሪ ደግሞ ከተመለከትናቸው በተለይ በጨዋታው ላይ እጅግ በጣም አስደናቂ ሆነው ከተመለከትናቸው ነገሮች ውስጥ አንዱ መሀል ሜዳ ላይ የሚገኙት የባየር ሙኒክ ተጫዋቾች ነበሩና አሌክሳንደር ፓቭሎቪች የመሰሉ ተጫዋቾች ትናንትናው ዕለት መሀል ሜዳውን በመዝጋት በመከላከል የተሻሉ፣ በተለይ እነ ሃሪ ኬን እድሎቻቸውን ባለመጠቀማቸው ነው እንጂ ባየር ሙኒክ የማሸነፍ እድል ነበረው። ነገር ግን በትናንትናው ጨዋታ የመሀል ሜዳውን በደንብ ተቆጣጥረውት ነበር። ነገር ግን ሪያል ማድሪዶች በክንፍ በኩል በተለይ በቪኒሺየስ ጁኒየር በኩል እጅግ በጣም አስቸጋሪ ሆኖ ነበር የተመለከትናቸው። ከዛ ውጪ ባሉት ሁኔታዎች ውስጥ ግን የመሀል ሜዳውን በመዝጋት በተለይ እነ ቶኒ ክሩስ በረጃጅም ኳሶችን እንዳያቀብሉ፣ በመሀል ሰንጣቂ ፓሶች እንዳያቀብሉ የመሀል ሜዳ የመቀባበያ መስመሮችን በመዝጋት ረገድ እጅግ አስደናቂ ሆነው ነበር የተመለከትናቸው። እነዚህን የመሳሰሉ ጉዳዮች ነበሩ በዋነኝነት የተመለከትነው። ሌሎች ነገሮችንም በቀጣይነት።